ነግረሽዋል? እሱ ችግርሽን ነግረሽዋል?
ችግሬን ነግሬዋለሁ።
ቤቲ ለምን እንደዛ እንደምትይ እኔ አልገባኝም። ስሚ፣ እኔ ፈረንጁም እንደዚህ እንድትናገሪው አልፈልግም። ገብቶሻል?
ምንም እየተናገርኩት አይደለም። ስለ እኔ ምንም ማወቅ የለበትም እሱ ሲጀመር።
እኮ ማወቅ የለበትም ሳይሆን እዚህ ጋር እሱም ስለ አንቺ አስቦ ነው የመጣው። ገብቶሻል? ግን ብትነግሪኝ እኔም ደስ ይለኛል። አሁን አብርሽና ሩታን ለማግኘት እንደምትፈልጊ ብትነግሪኝ እኮ ነገሩ ቀላል ነበር። ገብቶሻል? እኔ አሁን እኮ ለአንቺ ወግኝ የምከራከረው ምናልባት ተጎድተሻል ብዬ ስላሰብኩ ነው። እኔ ደግሞ ባሰብኩልሽ ልክ አንቺ ስለኔ እያሰብሽ አይደል። አይተሻል፣ ሰው ሁሉ ሲሰርበኝ ለአንቺ ብዬ ነው። ምናልባት ተጎድተሻል በሚለው ስላሰብኩኝ ነው እንጂ እንደማንኛውም
ሰው እኮ የሚሰድቡበት ምክንያት ራሱ የላቸውም እኮ። እኔ ምንም እኮ የፈጠርኩት ነገር የለም
እኮ። ለምን አትናገሪም እኮ? ለምንድን ነው የማገናኝሽ? እሱን ብቻ ለምን አትናገሪም?
ሌላ ሀሳብ ከሌለሽ ተናገሪ። ይኸውልሽ ሌላ ሀሳብ ከሌለሽ ማለት ነው።
ለእናንተ ማስረዳት ምንም value የለውም እኔ ጋር።
ወይኔ ቢኒ፣ ይኸውልሽ ከዚህ በፊት በፍቅር ያወራናቸው ሰዎች ናቸው አሁን ላይ ጣጣ ወይም ችግር እየፈጠሩብን ያሉት። እኔ አሁንም ቢሆን ሰላም እንዲፈጠር ስለምፈልግ ነው በፍቅር እያወራሁሽ ያለሁት። በቃ አመጣጥሽ ደስ አይልም፣ የመጣሽበትም ጊዜ ደስ አይልም። አለቀ። ከዚህ በላይ ምንም ልናገርሽ አልችልም። ምክንያት ካለሽ እነሱን ማግኘት የምትፈልጊበት ምክንያት ካለ አምጪው፣ እንረዳሽ፣ እኛ ራሳችን እናገናኝሻለን።
ለምን ምክንያት ለማወቅ ፈለጋችሁ?
ግልጽ እኮ ነው። መጥተሽ እኮ አገናኘን ያልሽን እኛን ነው። ገብቶሻል? አንድ ሰው መተሽ አገናኘን ስትይ ምክንያቱም ማወቅ እንፈልጋለን።
እኔ አመቱ ሙሉ ያሳለፍኩት ነገር አለ
እኮ። ምንድነው አመቱ ሙሉ ያሳለፍሽው ነገር? እኛ እኮ ያንን ነገር አናውቅም ቤቲ። እኔ ቢያንስ ለምን ቀርብሽ እንድረዳሽ ለምን አትፈልግም?
ነገርኳችሁ እኮ ቢኒ፣ ግን ለሁሉም ሰው ማስረዳት ለኔ እንትን አይደለም፣ ይከብዳል
እኮ። በቃ ማስረዳት ማቺ ከሆነ ወይም መናገር ማቺ ከሆነ በሚዲያ ወጥተሽ እንደዚህ አትናገሪ። ማስረዳት ወይም ያለው ነገር መናገር ማቺ ከሆነ ሚዲያ ላይ ወጥተሽ ስለነ አብርሃም ስለነ ሩታ የሆነ ማይሆን ማይሆን ነገር አትናገሪ። ይኸውልሽ እኔ አንቺን በፍቅር ለማውራት ይኸውልሽ አንቺን በፍቅር ለማውራት እየሞከርኩኝ ነው።
እየሞከርኩ ነገር አልተናገርኩም።
ሴት ልጅ ነሽ ወይም ስታለቅሽ ስላየሁሽ ነው፣ አሳዝነሽ ነው። አሁንም በስርዓት እያወራሁሽ ያለሁት። ከዚህ በፊት ብዙ ነገር ተፈጥሮ በፍቅር ልናወራቸው የሞከርን ሰዎች አሁን ላይ እና አብርሽና እነ ሩታ ህይወት መበላሸት ምክንያት ናቸው።
እነሱ ለመበጥበጥ የመጡ ሰዎች ሊሆኑ ይችላሉ። እኔ ግን በምንም እንትን አይደለም
እኮ። ምክንያትሽን ተናገሪ፣ ተናገሪ እኮ እያልኩሽ ነው። ምክንያትሽን ተናገሪ፣ እንረዳሽ። እኛም
ምክንያቴን ማስረዳ አንተ ለምን አስረዳህ?
በቃ እኔን ማስረዳት ማቺ ከሆነ
ምን ልትፈጥርልኝ ነው ማስረዳ? ቆይ እስኪ ልጠይቅህ፣ ምን ልትፈጥርልኝ?
እንደዚህ አይባልም ቤቲ።
ይኸውልህ ቢኒ፣
የሰው ልጅ ምን ልትፈጥርልኝ አይባልም። እሱ እሱን ያውቃል።
እሱን ነው የጠየኩት። ካገናኘኝ ያገናኘኝ።
ምንም ልፈጥርልሽ እኮ አይደለም። ይኸውልሽ ምንም ልፈጥርልሽ አይደለም፣ ግን ከዚህ በፊት በዚህ አይነት መንገድ የገቡ ሰዎች ናቸው። አሁንም አልተረዳሽኝም። ይኸውልሽ በዚህ አይነት በአንቺ በመጣሽበት መንገድ የመጡ ሰዎች ናቸው እነሱን ህይወት አሁንም እየተበጠበጠ ያሉ አሁን ድረስ ማለት ነው።
ቆይ ፈረንጅ ተረጋግተህ አውራት፣ አንተም አትናደድ።
ይኸውልህ እኔ እኮ ተረጋግቼ እያወራሁት ነው። እሷ የምመልስልኝ መልስ ደግሞ ሌላ መልስ ነው ቢኒ።
እኔም እኮ ተረጋግቼ እያወራሁት ነው።
እና ተረጋግተሽ ባታወሪኝ ከዚህ በላይ ልፈጥሪ ነበረ።
እኔ አሁንም ቢሆን ምንም ለመፍጠር አልመጣሁም። አንተ ግን እየመሰለ ያለው የሆነ እኔን በምን እንዳሰብከኝ አላውቅም፣ ግን እኔ ምንም እንትን ያልኩት ነገር የለም። ለኔ
ይኸውልህ ቢኒ፣ እኔና እሷ አሁን ምንም ልንግባባ አልቻልንም። ስለዛ አንተ ነው ያመጣት እቺ ልጅ። በቃ አንተ ማቆም የምችለው ነገር ከሆነ አንተ ራስህ አቁሙ። ከዚህ በላይ ምንም አይደለም።
ፈረንጅ ምን ብዬ ነው የማቆመው እንዴ? አንድ አንተም መቆጣት የለብህም። ቀስ ብለህ አውራ።
እንዴ ከዚህ በላይ ምን ላውራ? ይኸውልህ የምመልስልኝ መልስ እኮ ሌላ መልስ ነው።
ምንም እየመለስኩልህ አይደለም። አሁንም እየተረዳኸኝ አይደለም አንተ ሲጀመር።
ይኸውልህ ቢኒ፣ አሁንም ቢሆን አንተ ነህ ነገሮችን ያመጣው፣ አንተ ነገሮችን ፍታቸው።
ምንድነው? ምን ተበላሽተው ነው? ምንድነው የምፈታቸው? ምን የተበላሸ ነገር አለና ነው የምፈታው?
ቢኒ፣ ከዚህ በፊት የተፈጠረው ነገር ማስታወስ አቅቶ ነው።
ከዚህ በፊት የተፈጠረው ተፈጠረ ነው። እኔ አልፈጠርኩም እንዴ
እኮ ድጋሚ እንዲፈጠር እድል እንትን
እያመቻቸ ምንም አላደርግም እኮ አለች እንዴ። በአብርሽና በሩታ ህይወት ምንም አላደርግም አለች
እኮ። ምንም አታረጊ ከሆነ እዚህ ጋር ተናገሪ አልኩሽ፣ አልነገርም አልሽ። ምንድነው ሀሳብሽ?
ማስረዳት ግዴታ የለብኝም።
ግዴታ ከሌለብሽ ደግሞ በሚዲያ መጥተሽ ስለእነ አብርሃም ማውራት አይጠበቅብሽም።
ቤቲ ለምን አትነግሪውም? በቃ ምክንያትሽ የሚያስደስተው ከሆነ ንገሪው። ምን ችግር አለው?
ነገር አልነግረውም። ሲጀመር እንደዚህ
እኮ ይኸውልሽ፣ ማትናገሪ ከሆነ ማትናገሪ ከሆነ ሚዲያ ላይ ወጥተሽ አብርሽን ማግኘት እፈልጋለሁ አትበይ።
እየሳልከኝ ነው። እኔ
ማግኘት የምትችይበት ጊዜያቶች አሉ። ገባሽ አይደለ? ማግኘት እነሱን በሰፊው የምታገኝበት ጊዜ አለ። ግን ደግሞ ይሄ አሁን የመጣሽበት ጊዜ ጊዜው አይደለም። ምክንያት ካለሽ ይኸውልሽ፣ ምክንያት ካለሽ
አይደለም። እኔ ጊዜ የሚወስነው ነገር እንትን አላልኩኝም። ሲጀመር
ምክንያት ካለሽ በሚዲያም ተናገሪ። እኛም በሚዲያ ነው የመጣሽው፣ በሚዲያ ነው የምትናገሪው። ለኔ ብቻ ትነግሪ አይደለም እየነገርሽኝ ያለሽው።
አንድ ጥያቄ ልጠይቅ።
ለአንተ ባስረዳ ምንድን ነው ለእሷ ጥቅም አለው ብለህ ታስባለህ?
No፣ ምክንያቱም ማወቅ ስለምፈልግ ነው የመጣሽበት አመጣጥ። ምክንያቱም ከዚህ በፊት ብዙ አይነት ነገር እንደነበራችሁ አውቃለሁ። ገባሽ አይደለ? ይህ ነገር ደግሞ እንዲቋጭ እፈልጋለሁ። ምክንያት ካለሽም ተናግረሽ እኛ ራሳችን መፍታት እንፈልጋለን።
አሁንም ቢሆን እኔ ምክንያቴን ለአንተ መናገር አይጠበቅም።
በቃ ምክንያትሽ መናገር ማትፈልጊ ከሆነ ሚዲያ ላይ ወጥተሽ ስለነ አብርሃም እንደዚህ ማግኘት እፈልጋለሁ ምናምን አትበይ። ማግኘት የምትፈልጊ ከሆነ ሌላ ጊዜያቶች አሉ። አሁን አንድ ላይ አይደሉም። አንድ ላይ ሲሆኑ ማግኘት ትችያለሽ። አለቀ። ቢኒ፣ ነገሮች አንተ መፍታት ወይም ማስተካከል የምትችል ከሆነ፣ ይህንን ነገር ወደ ዳር ማውጣት የምትችል ከሆነ እድል አለ። አሁንም ራስ ፍተው። ከዚህ በላይ ምንም አልልም። ምክንያቱም በአንተ በኩል ነው የመጣው። ራስ በውስጥ መጨረስ እየቻልክ
አንተ ነው ምን አድርግ ነው የምትለኝ?
እሱን ምንም እንድትል አልፈልግም።
እናንተም እዚህ ጋር መጣላት አለብን፣ መጨቃጨቅ ድጋሚ አለብን
እኮ። እየተጣላን ያለነው እኮ በእነሱ ምክንያት
አይደለም። አይመስል ነገር ነው እያወራ ያለው። በቃ እንዴ ቢያንስ አስተሳሰብም መቀየር አለ።
ይኸውልህ ወገነ ወይም ደግፋት እያወራ ከሆነ በጣም የተሳሳተ መንገድ ነው እየሄድክ ያለው።
እሱ ምንም እያደረገ አይደለም። አንተ ነህ ችግር እየፈጠርክ ያለው እዚህ ጋር። ጠርታን ማውራቱ ራሱ ተገቢ አይደለም እንደኔ።
ይኸውልሽ አሁንም ቢሆን እኔ ምን ልነግርሽ የምችለው ነገር ምክንያት ከሌለሽ፣ የመጣሽበት ሌላ ምክንያት ከሌለሽ።
ምክንያት እኮ አለ፣ አንተ መናገር አትፈልግም ነው ፈረንጁ። ለእኔ ብትነግረኝ እኮ ደስ ይላል። እቺ ልጅ በቃ መናገር የምፈልገው ለአብርሽና ለሩታ ነው አለች። እንዴ
እሺ ምክንያትሽ ይኸውልሽ አትናገሪ፣ ግን ደግሞ አሁን የመጣሽበት ሰዓት ልክ አይደለም። እንዴ አንድ ላይ እኮ እነሱ እኮ አሁን ላይ እኮ ማግኘታችን
የሚወስነው ነገር የለም። አመጣጥ የሚወስነው ነገር የለም።
ልክ አይደለም፣ ልክ አይደለም። እንዴ እቺ ልጅ ምን አደረገች ፈረንጁ?
Okay እየደገፍላት ነው
እንትን እና የሆነ ሰው ያለ ምክንያት ልገፋው አልችልም።
እኔ አሁንም ቢሆን ገፍቻት አይደለም፣ እውነቱ እንዲወጣ ስለምፈልግ ነው ከዚህ በፊት ይኸውልህ ቢኒ፣ ከዚህ በፊት ብዙ ነገር እንደተፈጠረ አንተም ታውቃለህ ለምን እሷ ከነሱ ጋር እንደነበረች ራስህም ታውቃለህ።
የሚመስለው። እኮ። በእሷ ምክንያት ነው የተፈጠረው።
መጀመሪያ
ያ ያለፈ ታሪክ ነው። በይቅርታ ፈተውታል፣ አለቀ።
ይኸውልሽ አሁንም ቢሆን በሩታና በአብርሽ ስትመጪ ወይም አንተም ቢሆን እሷም ብትሆን ስትመጡ ደስ አይለኝም። ይኸውልህ እስካሁን ይኸውልሽ
ሰላም ለመፍጠር ነው።
ሰላም ለመፍጠር ከሆነ ምክንያትሽ ይኸው በሚዲያ መናገር ለኔ ብቻ ነግሪ አይደለም የምነግሪኝ፣ ሚዲያ ላይ ወጥተሽ መናገር የምትችይው ነገር ነው
እኮ። ያኔ አብርሽና ሩታ ስታገኝ በሚዲያ ትናገራለች ፈረንጁ። በቃ ከዚህ በለጠ ለምንድን ነው የምታስጨንቃት?
እሺ መናገር አትፈልጊም? መናገር ማትፈልጊ ከሆነ ሚዲያ ላይ ወጥተሽ በአሁን ባሉበት ሰዓት እንዳታወሪ። አሁን ባሉበት ሰዓት በኋላ ማውራት ትችያለሽ፣ አንድ ላይ ሲሆኑ ወይም መሆን የሚችልበት መንገድ ካለ ማለት ነው።
ውስጥ ያሰበው እኮ ሌላ ነገር ስለሆነ ነው ፈረንጁ እየፈራ ያለው። እቺ ልጅ አሁን ምናልባት እንደ ሌላ ሰው ሌላ ችግር ትፈጥራለች የሚል አስተሳሰብ ስላለ ስለፈራ ነው። እኔ ደግሞ ያ ነገር ላይፈጸም ቃል ገባልሃለሁ። ገብቶሃል? እኔ እኮ እዚህ ጋር የአብርሽና የሩታ ህይወት ለመረበሽ እኔም ፍላጎት የለኝም።
ስለሆንክ ነው። ለምንድን ነው የምናስረዳው? ለምንድን ነው
ቤቲ? እኔ በእኔ ፊት ማን እንድትዩ አልፈልግም። አንቺም ትክክል አይደለሽም። ፈረንጁ በጣም ወደው ጓደኛዬ ነው።
እኔ ደጋግሜ ነግሬሃለሁ። አንተ ስላለ ነው ቆሜ እያወራሁት ያለሁት።
ስሚኝ፣ ከአንቺ ይልቅ ፈረንጁን አውቀዋለሁ፣ ከእሱ ጋር እግባባለሁ። መተሽ ማን አንተ እንድትዩም አልፈልግም።
አይደለም፣ ምንም የሚያገባው ነገር የለም።
ያገባዋል፣ ጓደኛው ነው። ገብቶሻል። ከእሱ ጋር ብዙ ችግሮችም ብዙ ደስታዎችም አሳልፈዋል። መጥቶ ቢጠይቅ ክፋት የለውም። አንቺም ምክንያትሽ ብትነግሪው ችግር የለውም። ግን ፈረንጁ ልትረዳት ይገባል። እቺ ልጅ ጉዳት አለኝ ተሰቃይቻለሁ መናገር አልፈልግም ካለች ደግሞ እንደ ሰውኛ ልታስብ ይገባል።
ገብቶሻል? እሺ አሁን ጊዜው ነው ብለህ ነው የምታስበው?
አሁን ብዙ ባናወራ ደስ ይለኛል ባናወራ ደስ ይለኛል።
እኮ። እኔም ብዙ እኮ ማውራት
እውነት በጣም እንትን እያልክ ነው አንተ።
ይኸውልሽ አሁንም ቢሆን እኮ፣ ልክ አይደለሁም አይደለ?
መጥራትህም ልክ አልነበረም
አሁንም ቢሆን ለመጨረሻ ጊዜ አስጠንቅቄ የምነግርሽ ነገር በእነ አብርሽና በእነ ሩታ ቀልድ የለም። እስካሁንም በፈጠርነው ቀልድ ነው የእነሱ ህይወት የተበጠበጠው። በቃ እየነገርኩሽ ነው አይደለ? ከአሁን በኋላ
ያንተን ተረት ተረት ለመስማት አልመጣሁም
እኮ። መስማት ማትፈልጊም ከሆነ
እኔ ችግር ይበቃኛል። ያንተን እንትን መስማት አልፈልግም። ሲጀመር ችግር መደረብ ነው።
ከኔ ጋርም ሌላ
እነሱም ባገኛቸው ይቀለኛል ካንተ ጋር ከማውራት።
ይኸውልሽ ከአሁን በኋላ ይኸው አስጠንቅቄ የምነግርሽ ነገር ቢኖር አብርሽና ሩታ ጋር የምትመጭበት ይኸውልሽ የምትመጭበት ሰዓቶች አሉ። አሁን ላይ ግን ሰዓቱ አይደለም። በቃ ሚዲያ ላይ ወጥተሽ እነዚህ ማግኘት እፈልጋለሁ፣ አሁን ጊዜው አይደለም። የምታገኝበት ጊዜ እኛ ራሳችን እናመቻችልሻለን። ገባሽ አይደለ?
ታመቻችልኝም ምንም እንድታደርግልኝ አልፈልግም።
እንደዛ ከሆነ ሚዲያ ላይ ወጥተሽ ስለነ አብርሃምና ስለነ ሩታ እንዳታወሪ። ቢኒያም ለአንተም ነው የምነግርህ ድጋሚ።
ኧረ ፈረንጁ በጣም ተቀይራል። አይደለም
መቀየር አይደለም። እኔ እያወራሁት ያለሁትና እሷ የምትመልስልኝ ሌላ ነው።
ስንቱ ሰው አይደል እንዴ ስለነ አብርሽ የሚያወራው
እኮ እያወራ ነው አይደለም?
እያወራ ነገር እኮ ስለነሱ አላወራም።
እያወራ ነው አይደለ?
እሺ
ሺ ጊዜ አውራ። ግን ደግሞ እሷ መታ ባንተ በኩል ማምጣቷ ምንድን ነው? እቺ ልጅ ምክንያቷ
እንዴ በቃ ሩታና አብርሽና ማገናኘት እፈልጋለሁ አገናኘኝ ነው ያለችው። አለቀ።
የመገናኘት እንትኑ
እንዴ እና ክልኩ የምታከብረው ነገር አይደለም። ፈረንጁ በጣም አካበድከው።
ከነሱ መስማት ትችላለህ። እኔ ምንም ነገር ሲጀመር
አይ አይደለም፣ normal ልጅቷን ከዚህ በፊት የምታውቃት በሌላ ነገር ካለ ለእኔም ንገረኝና እኔም ልወቀው።
እኔ ሌላ ጥላቻ ቢኖረኝ ማለት ነው
አይደል? ጥላቻ አይደለም፣ የመጣችበት ምክንያት የምታውቅ ከሆነ ንገረኝ።